እና ባይሽ አንቺ እንዴት ነው የጠገብሽው?
አክስቴ እኔን መታሽኝ?
አንቺ ልጅ እዛ ቤት ያስገባሽ በዓላማ ነው። እንድገልሽ ነው እንዴ የምትፈልጊው?
ግደኝ። መግደል እንደሆነ ብርቅሽ አይደለም። ማርቆስ እንደደፋሽው መድፋት ትችያለሽ። እሺ።
የማን አባሽ ማርቆስ ነው?
ጭራሽ የምትገድዪውን ሰው እንኳን ረስተሽዋል። ከመብዛታቸው የተነሳ ስማቸውን እንኳን ረስተሽዋል።
የት ማለት ቦታውን ነው?
ማለቴ ባህር ዳር ነው ጎንደር ነው? የት ነው የተዋወቃችሁት?
ምን የት ነበር?
ምን ነው እረስተኸው ነው?
ማለቴ ያው አለ አይደል?
ምን ነው መናገር አልፈለግክም? እሺ በቃ ተው። ግን ከተዋወቃችሁ ስንት ዓመት ሆናችሁ?
እኔ እንጃ 1-2 ዓመት አይሆንም ብለው ነው።
2 ዓመት በጣም ረዥም ጊዜ ነው።
በስተመጨረሻ ማድረግ ያለበትን ግዴታውን ተወጥቷል ማለት ነው። ምክንያቱም ከእርግብ ጋር በመሄድ ወይዘሮ ሜላት ቤት በመሄድ እንግዲህ ተዋውቋታል። ስለዚህ ማድረግ ያለበትን በሙሉ አድርጓል ማለት ነው። ሌላው እንግዲህ ወይዘሮ ሜላት አሁን ላይ ለሀንቾ ውስጧ የሚነግራትን ነገር ተናግራለች ማለት ነው። ይህ ማለት እንግዲህ ሀንቾን እጅግ በጣም እንደምትወዳት ከልጆቿ በላይ እንደምትወዷትና ውስጧ እጅግ በጣም ለሷ እንደሚሳሳላት ለሀንቾ ገልጻላታለች። እኔ ማንም እንዲያቅብኝ አልፈልግም፣ ደግሞ እጅግ በጣም ነው የምወድሽ፣ ግን ካጠገቤ ስትርቂ እጅግ በጣም ትናፍቅኛለሽ በማለትን እንግዲህ ገልጻላታለች። ሀንቾ እጅግ በጣም ነበር የደነገጠች። እኔም እኮ በጣም ነው የምወደው ትትዬ፣ በጣም ነው የማመሰግነው በማለት ገልጻላታለች። ሌላው እንግዲህ ወይዘሮ ባዩሽ እርግብን ደግማ ደጋግማ አስጠንቅቃታለች። ምክንያቱም ይህ ወጤጥሽን ራሱ እደፋልሻለሁ እያለች እንግዲህ ያው ተምቹን እንደምገለው እንግዲህ እያስጠነቀቀቻት ትገኛለች ማለት ነው። ሲቀጥል አንቺን ብትሆኝ ራሱ አልምርሽም፣ ከአላማዬ ዘነፍ የምትይ ከሆነ አንቺን ራሱ እገልሻለሁ፣ ለሱ ይገርምሻል እንዴ አንቺን ራሱ ነው የምገልሽ በማለት እንግዲህ አስጠንቅቃታለች። እርግብ አሁን ላይ እጅግ በጣም ፈርታለች። አሁን ላይ እኮ በጣም እየፈራሁሽ ነው አክስቴ በማለት መልሳላታለች። አዎ ብትፈሪኝ ይሻልሻል፣ ካለዚያ ግን አሳይሻለሁ በማለት እንግዲህ አስጠንቅቃታለች ማለት ነው። ይህንን አላማ የጀመርኩት በጣም አስቤበት ነው። ስለዚህ አላማዬን ደግሞ እንድታደናቅፊኝ በፍጹም አልፈልግም በማለት አስጠንቅቃ ነግራታለች። እንግዲህ ወይዘሮ ባዩሽ በጣም ጨካኝ እንደሆነች ነው እንግዲህ የተረዳ ነው ማለት ነው። ያው አብዛኛውን ጊዜ ስትናገር ስለ አባቷ ማለት ነው ትናገር። አባቷ ማለት እንግዲህ የእርግብ አባት ማለት እንግዲህ ወይዘሮ ባዩሽ ወንድም ነው ማለት ነው። እና አባቷን ጭምር እየተሳደበች ከአባቴ ላይ ለቀቅ አድርጊው እኔም ብቻ ለምንድነው የማትናገሪው እያለች እንግዲህ እርግብ ስትናገር ነበረ። ግን ደግሞ ምንም ቢሆን ምንም እንደማተዋትና እንደማትለቃት ማለት ነው አስጠንቅቃ ደጋግማ ነግራታለች። አሁን ላይ እርግብ እጅግ በጣም እየፈራቻት ትገኛለች። እንዲሁም ደግሞ እኔ ሰዎች በቀደዱልኝ ቦይ ነው የምኖረው እያለች እንግዲህ ስትናገር ነበር ለተምቹ ማለት ነው። ያ ማለት ወደዚህ ውስጥ የገባችው በራሷ ፍላጎት ሳይሆን በወይዘሮ ባዩሽ እልህነት ወይም ደግሞ በእሷ ጉትጎታ ስለሆነ ማለት ነው። የገባችበት ቀላል ቢሆንም መውጫው ግን እጅግ በጣም ከባድ ነው። በዚያ ላይ ደግሞ የሰው ልጅ ነፍስን እንዴት እንደዚህ ታጠፊያለሽ? ለአንቺ ቀላል ነው ማለት ነው እያለች እንግዲህ ስትጠይቃት ነበረ። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናቸው የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እንግዲህ በክፍል 75 ላይ ያየ ነው ማለት ነው። እጅግ በጣም እንግዲህ መሆን ያለበት ነገር እንግዲህ አድርጓል። በባለፈው part ላይ በክፍል 74 ላይ ተምቹ ወደነ ወይዘሮ ሜላት ቤት አልሄደም ነበር። ባለመሄዱ ብዙ ነገሮች ተበላሽተው ነበረ። ምክንያቱም አሴር እና ተምቹም ቅር ተባብለው ነበር። ለምንድን ነው የማትሄደው? ማድረግ ያለብህን ነገር ለምን አትሄድም? ስለዚህ የሀንቹን ህይወት ደግሞ እንደዚህ ያበላሸኸው አንድም አንተ ነህ በማለት እንግዲህ አሴር እጅግ በጣም ተምቹን ተናግሮት ነበረ ማለት ነው። ምክንያቱም ተምቹ አጎቱ እንደመጣ እንግዲህ ያው ዘሪሁን እንደመጣ ቀጥታ ወደ አሜሪካ ሊወስደው ነበር የመጣው ካገኘው በኋላ ማለት ነው። የወንድሙን ሀቅ ለመፈጸም ወደ አሜሪካ እዞ ለመሄድ ወስኖ ነበር።
ግን ደግሞ ተምቹ ወደ አሜሪካ እንደማይሄድና እኔ ያበላሸሁት የሰው ሕይወት አለ፣ ስለዚህ ያንን ነገር እኔ ነገሮችን አስተካክዬ ነው ከዚህ ሀገር የምወጣው፣ ነገሮችን ሳላስተካከልማ በፍጹም አልሄድም በማለት እንግዲህ ተምቹ ቃል እንደገባ የታወቀ ነው። እንዲሁም ደግሞ የተምቹ አጎትም ወደዚህ ስራ አብሮ ምርመራ ላይ እንደጀመሩ የምናውቀው ጉዳይ ይሆናል ማለት ነው። ስለዚህ ተምቹ የሀንቾን ፎቶና መስቀል አሳልፎ እንግዲህ ለሰው የሰጠውን ያን ነገር መመለስ አለብኝ፣ ሀንቾ ህይወቷን መመለስ አለብኝ፣ የእሷን ቤተሰብ እውነት እንዲገኙ ማድረግ አለብኝ፣ የሰረቁትን መስቀልና ፎቶ መመለስ አለብኝ በማለት እንግዲህ ወስኖ ነበረ ወደዚህ ስራ የገባው። ስለዚህ የእሱ ስራ እርግብን እንዲከታተላት ነበረ፣ እርግብን እንዲቀርባት ነበር የተሰጠው ማለት ነው። ስለዚህ እርግብን ቀርቧት አብዛኛውን ጊዜ ተገናኝተው ምናምን፣ እሱ ግን ቀጥታ እውነተኛ ፍቅር ይዞት ቁጭ ብሏል ማለት ነው። እሷ እወዳለሁ አፈቅራለሁ ብችልም የእሷ ይሄን ያክል አልነበረም። ግን ደግሞ አሁን ላይ ብዙ ጊዜ ከማሳለፋቸው ከመገናኘታቸው አንጻር ያው ተምቹ ከእርግብ ፍቅር ይዞታል ማለት ነው። እና በባለፈው part ላይ ያልሄድኩት እውነት ከልቤ ስለምወድሽ ስለማፈቅርሽ ነው። ስለዚህ በውሸት አንቺ ደግሞ ቤተሰቦችሽን ለማታለል ወይንም ደግሞ እኔን ዝም ብሎ ለማስተዋወቅ ነው የተመቸሽ። ግን ደግሞ እኔ ከልቤ ወድሻለሁ፣ አፈቅርሻለሁ። ስለዚህ ለአንቺ ክብር ስል ነው ያልሄድኩት በማለት እንግዲህ ለእርግብ እንደተናገራትና ፍቅሩንም እንደገለጸላት ሁላችንም የምናስታውሰውን ነገር ነው ማለት ነው። ስለዚህ ተምቹ አሁን ላይ በልጅቷ ላይ ህይወት የምቀልድ መስሎ እየታየኝ ነው። ስለዚህ አልሄድም ብሎ ነበር ያን ሰዓት እየቀረው ማለት ነው። ይህን ነገር ሲናገር ግን ለአሴር እጅግ በጣም ነበር የተናደደው። ምክንያቱም አንተ የእርግብ ህይወት በጣም እንደዚህ ያሳስባል። አየህ የሚወዱትን ሰው ማስከፋት እንዴት አይነት ልብን እንደሚያም እኔም ከፊት እንደዚህ ነበር፣ ሀንቾን አታስቀይማት፣ አትናገራት፣ እንደዚህ አታድርጌ የምለው ከዚህ አንጻር ነበር። ስለዚህ ስለምትወዳት ስለምታፈቅራት አንተ የእሷ ህይወት ነው የታየህ። እሷ እኮ ምን ህይወት አላት ሲጀምር? የሀንቾን ህይወት አይደለ ወይ የምትኖረው? የእሷን ህይወት ቀምታ አይደል? ታሪኳን ቀምታ፣ ሁሉ ነገሯን ቀምታ፣ ቤተሰቦቿን ቀምታ አይደለ ወይ የምትኖረው? እንዴት እንደዚህ ትላለ? በሚል ምክንያት ማለት ነው። የሀንቾ ህይወት እየታየህ አይደለም አንተ የእርግብ ነው የታየህ በማለት እንግዲህ በዚህ ጉዳይ ነበረ ተምቹና አሴርም ቅር የተባባሉት ማለት ነው። ግን ደግሞ አሁን ላይ ማድረግ ያለበትን ነገር ተምቹ አድርጓል። እንዲሁም ደግሞ እርግብ የግድ መገናኘት አለብን፣ የምትወደኝ ከሆነ የምልህን ነገር ማድረግ አለብህ በማለት እንግዲህ ያው ተምቹን አስደንቅቀው ነበር። እሺ አደርጋለሁ አንቺ ካልሽኝ በማለት በቃ አሁንም በቀደም ያበላሸውን ነገር አሁን ማደስ አለብህ፣ ቤተሰቦቼን አስተዋውቃለሁ ብዬ አዋርደኸኛል፣ አሁን ግን መሄድ አለብህ በማለት እሺ ተስማምቻለሁ ብሎ ነበር ማለት ነው። ሲቀጥል እንግዲህ ወይዘሮ ሜላት ጉድ ጉድ ብላ እንዲሁም በጣም ነው ነበር ደስ ያላቸው የልጃቸውን እጮኛ ተምቹን ስላዩት ከአሜሪካ ነው የመጣው፣ ከውጭ ነው የመጣው፣ ስለዚህ የሚወደኝ የሚያፈቅረኝ ጓደኛ አለኝ በማለት እንግዲህ ለእናቷ አስተዋውቃለች ተምቹን ማለት ነው። ቤት ውስጥ ማንም አልነበረም፣ ወይዘሮ ሜላት ብቻ ነበረች። ምሳም በሉ ከእርግብ ጋር በመሆን ደስ የሚል ጊዜም አሳለፉ። ተምቹም እጅግ በጣም ደስ የሚል ምግብ ነው፣ በጣም ነው የማመሰግነው። በቀጣይ ዶሮ ወጥ ሰርተው ይጠብቁኛል። Part እጅግ በጣም ነው ያሳቀኝ። በዚያ ላይ ብቻውን ጸሎት ሲያደርግ ማለት ነው። እና ያው በዚህ ጉዳይ ጊዜ እያሳለፉ
ሜላት እንግዲህ ደውላ ለወይዘሮ ባዩሽ መጥተዋል እኮ የት ነሽ? ለምንድን ነው የማትመጪው? በማለት እንግዲህ ደውላለት ነበር። ያ ማለት እንግዲህ የእርግብን ጓደኛ ተምቹን ለመታወቅ ወይዘሮ ባዩሽም ጉድ ጉድ እያለች አዲስ ልብሷን ለመልበስ እየመጣች እያለ ነበረ። እንግዲህ ያው እርግብም ወደ ክላሷ ወስዳ ክላሷን ስታሳይ ከቆየች በኋላ በተደጋጋሚ ስልክ እየተደወለለት ነበር። ስልክ የሚደወለው ከአሴር ነበረ። ኖላዊ እንግዲህ የተምቹን እና የአሴርን ቅሬታ ሰምተው ነበረ። ምክንያቱም ሁለታቸው እጅግ በጣም ነው የሚዋደዱት እና አንዱ ለአንዱ እጅግ በጣም ስለሚተሳሰቡ እንዴት እናንተ ትጣላላችሁ? መጣላትም የለባችሁም፣ እንደዚህ መሆን የለባችሁም። ስለዚህ ማውራት አለባችሁ። ደውልለት፣ የት እንዳለ ለምንድን ነው ስልክ የማያነሰው? ምክንያቱም እሱ የሆነ ችግር ገጥሞትም ሊሆን ይችላል። አንዳንዴ እንደዚህ ሰው ልጅ ተኮራርፎ ይቅርታ ሳይባባል በኋላ የሚጸጽትህ አጋጣሚ ይኖራል። ነገ ከነገ ወዲያ እኮ ዛሬ ያገኘኸው ሰው ላናገኘው እንችላለን። ስለዚህ የሁል ጊዜ ጸጸት ነው የሚሆንብህ ባገኘህ አጋጣሚና በሆነ ሰዓት ያን ሰው ይቅርታ መጠየቅ አለብህ በማለት እንግዲህ ያው አሴርንም በመምከር በብዙ ነገር እንግዲህ አሴርም ያው ተምቹን እጅግ በጣም ስለሚወደው እንዲያናግረው ስለፈለገ ደጋግሞ ሲደውል ነበር። ተምቹ ለማንሳት በፍጹም አልተመቸውም ነበር፣ ምክንያቱም ከነርግብ ቤት ስለነበር ማለት ነው። እንዲሁም ሀንቾና አሴርም ትንሽ ተቃይመው ነበር። እነሱንም ደግሞ አሴርና ሀንቾ ኖላዊ አስታርቋቸዋል ማለት ነው። እንደ ክፉ ባላንጋራ ባልና ሚስት ምንድን ነው እናንተ በወጣችሁ በገባችሁ ቁጥር የምትጨቃጨቁት እባካችሁ በማለት እንግዲህ ሁለታቸውን አስታርቋቸዋል። በነገራችን ላይ ኖላዊ ተከታታይ ድራማ እጅግ በጣም ደስ የሚለኝ ነገር የይቅርታ እንትናቸው አለ። የሰው ልጅ ይጣላል፣ ምንም ቢሆን አብሮ ሲኖርና እንትን ስትሉ ትጣላላችሁ። ግን ደግሞ የተጣሉትን ነገር ተነጋግረው እንደዚህ ነገሮችን ሲፈቱ እጅግ በጣም ነው ደስ የሚለው ማለት ነው። ይህ ፓርታቸውን በጣም ነው የምወድላቸው። ሲጀመር በጣም አስተማሪ የሆነ ድራማ ነው ማለት ነው። እና ያው ሀንቾና አሴር በዚህ ምክንያት ተታርቀዋል ማለት ነው። ስለዚህ ሁለታቸው ተምቹና አሴር ነበር የቀሩት። እሳቸውም ደጋግመ ደውልለት የሆነ ነገር ሆኖ ሊሆን ይችላል እያለ ደጋግሞ እንግዲህ አሴር ከተምቹ ጋር ሲደውል ነበር። በስተመጨረሻም አንስቶለታል። ምንድን ነው በማለት እንግዲህ እኔ አንተ ጓደኛዬ ወንድሜ ነህ፣ ያላንተ ማን አለኝ? ለምንድን ነው ስልክ የማታነሰው? በማለት እንግዲህ ተምቹን ኧረ እኔም በጣም ነው የምወደው ወንድሜ፣ አንተ እኮ ወንድሜ ነህ ወዳለው እያለ እንግዲህ ተምቹም አዋርቶታል ማለት ነው። ስለዚህ ሁለታቸው ሰላም ፈጥረዋል። እንዲሁም ደግሞ ተምቹ ማድረግ ያለበትን ነገርም እንደዚሁ አሴር የሚያስደስተውን ነገር ዛኔ አከናውኖለታል ማለት ነው። እንግዲህ አሴር የተቀየመው ምክንያቱ ወደዚያ ቤት ለምን አልሄደም ነው። እንግዲህ እነ ወይዘሮ ሜላት ቤት ከሄደ ብዙ መረጃዎችን ስለ ሀንቾ እውነታ የሚያወጡ መረጃዎች ስላሉ እነዚያን ለምን ለማንጣት አልቻልክም በሚለው ነው። ይሄንም ደግሞ እንግዲህ ዛሬው
አንቹ ይህንን ሀሳብ አሳክቶታል ማለት ነው። በስተመጨረሻም እንግዲህ ወይዘሮ ባዩሽ የእርግብን ጓደኛ ፍቅረኛ ለማየት እጅግ በጣም ጉጉት ተብላ ማለት ነው። ልብሷን በፌስታሏ ይዟ መታ እንግዲህ ልብሷን እየቀየረች ባለበት ሰዓት ነበረ ተምቹ ወደ ቤቱ የተመለሰው። ምክንያቱም አሴር ደውሎለት ስለነበረ በአስቸኳይ መሄድ አለብኝ ወንድሜን አሞታል በማለት እንግዲህ ወይዘሮ ሜላትን በማናገር የግድ መሄድ አለብኝ በማለት ወይዘሮ ባዩሽ ሳታየው ውልቅ ብሎ ወጥቷል ማለት ነው። ወይዘሮ ባዩሽ ስላላየችው እጅግ በጣም ነው ደስ ያለኝ። ምክንያቱም ካየችው በጣም የምትወስደው እርምጃ ከባድ ስለሆነ የእርግብን ሚስጥር ያወቀ ወደዚህ ቤት ሀሰተኛ ልጅ ሁና እውነተኛ ልጅ መስላ እንግዲህ ስላስገባቻት ይህን ነገር ሚስጥር ያወቀ ሰው ሁሉ እሷ ሁልጊዜ እንዳጠፋች ነው፣ መኮንንም እንዳጠፋችው የሚታወቅ ጉዳይ ነው ማለት ነው። እና ከዚህ አንጻር ወይዘሮ ባዩሽ ተምቹን አለማየቷ እጅግ በጣም አሪፍ ነው። ለአሴርና ለተምቹ እጅግ በጣም ነው የምፈረው። ምክንያቱም አሴር አሁን ወይዘሮ ባዩሽ ላይ ትኩረት እንዲያደርግ ነው እንግዲህ ትዕዛዝ የተሰጠው ማለት ነው። በዚህ ጉዳይ ላይ ያስፈራል። እሷ እርምጃዋ በጣም ከባድ ስለሆነ ማለት ነው። እና ከጊዜ ጊዜ ብቻ ግን የሀንቹ እውነታ አንድ እርምጃ እየተጓዙ ይገኛል። እርግብም አሁን ላይ እየተማረረች ትገኛለች። ምክንያቱም በወይዘሮ ባዩሽ እንግዲህ ጥፊ እንዲሁም ደግሞ ጉሮሮዋን እንቅ የምታደርጋት ነገር ምርር እያለት መጥቷል። በስተመጨረሻ እሷም ውልቅ ብላ የምትሄድ ይመስለኛል። ግን ደግሞ ወይዘሮ ሜላት አሁን ላይም ስህተት ልትሰራ ነው። ምክንያቱም እንግዲህ ሀንቾን ያናገረቻት እኔ አንቺን በጣም ነው የምወድሽ፣ አንቺ ነሽ ልጅ ወይንስ እርግብ ነች እያለች በጣም ስትጨነቅ ነበረ። ሀናች የሰጠችው መረጃ ነገር አለ። ሀንቾ እኔ እውነት ለመናገር ወዲያው እንደመጠች አካባቢ እርግብን በጣም ነበር የምጠላት፣ አሁን ግን ስረዳት እጅግ በጣም መልካም ልጅ ነች በማለት እንዲሁም ገልጻለች። በነገራችን ላይ እርግብ ክፉ እንድትሆንና እንደዚህ መጥፎ ስራ እንድትሰራ ያደረገቻት ዋናዋ ወይዘሮ ባዩሽ ነች ነው ወይዘሮ ባዩሽ ነች። ያው እሷ እንደዚህ አድርጊ ስላለች ነው ይሄ ሁሉ ነገር የምታደርገው። ግን ደግሞ እሷ ክፉ እያደረገቻት መታለች ማለት ነው። መርዛታለች እርግብን እና እርግብ በጣም ምርጥ ልጅ ነች ስትል ነበር። ስለዚህ ልብሽ የወደደውንና የፈቀደውን ነገር እትዬ ማድረግ ትችያለሽ፣ የኔ ልጅነት ነው አይደለም የሚለውን ነገር ጊዜ ራሱ ይፈተዋል ብላ ተናግራታለች ማለት ነው። እና ወይዘሮ ሜላት አሁን ላይ ግራ ተጋብታ ትገኛለች። በእርግጠኝነት ግን ደግሞ እንደዚህ ብላ ማሰቧም እንደዚህ ሀሳብ አስተያየት ራሱ ለሀንቾ መስጠቷም እጅግ በጣም አሪፍ ነው ብዬ አስባለሁኝ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። መልካም ጊዜ ተመኘውላችሁ።